ሌማት ሌማት።
እሺ ክቡራትና ክቡራን፣ የምትገኙት ሌማት Entertainment ላይ ነው። ሌማት Entertainment ከዚህ በፊት እጅግ በጣም ብዙ ትምህርቶችን በተለይ የኢትዮጵያ ባህላዊ ሙዚቃዎችን የ rhythm አቀዳድ አካሄድ ስናስመለክታችሁ ቆይተናል። ከኛ ጋር በመሆን አብዛኞቻችሁ ይህንን ፕሮግራም ስትከታተሉ ስለነበር እጅግ በጣም ነው የምናመሰግነው። ብዙዎቻችሁ የተለየ comment እየሰጣችሁን እያበረታችሁን ትገኛላችሁ። እየተከታተላችሁ በዚህ የትምህርት እንግዲህ ፕሮግራም ብዙ ለውጥ ያመጣችሁ ልጆች እንዳላችሁ እናምናለን። እስከ ዛሬ ድረስ የድምፅ mixing ን ጨምሮ የተለያዩ rhythm ኦችን አቀዳድ ወደ እናንተ ስናደርስ ቆይተናል። ዛሬ ደግሞ ኦሮምኛ rhythm ባለተራው ነው። ኦሮምኛ rhythm እንዴት አድርገን record እናደርጋለን የሚለውን የምንመለከትበት ፕሮግራም ላይ ነው አሁን የምንገኘው። ኦሮምኛ rhythm ኣችንን ለመቅዳት እንግዲህ እንጀምራለን። በመጀመሪያ ግን like፣ share፣ subscribe ያደረጋችሁ ለዚህ YouTube channel ቤተሰብ እየሆናችሁ እንድትቀጥሉ እናሳስባለን። አሁን ፋይል ላይ እንሄዳለን። ፋይል ላይ ገብተን new project የሚለውን እንጫንና እንገባለን ማለት ነው። New project ብለን ከገባን በኋላ ቅድሚያ የምናደርገው እንግዲህ device የምትለዋለች እዚች ጋር device ን ተጭነን VST instrument ኣችንን እንመርጣለን። እኔ ለራሴ አሁን መርጫለሁ። እዚህ ላይ click በማድረግ VST instrument ኣችሁ ውስጥ በመግባት የምትፈልጉትን rhythm ከዚህ ውስጥ በመውሰድ መጠቀም ትችላላችሁ። እኔ እንግዲህ ለዛሬ Groovy Agent ን ወስጃለሁ ማለት ነው። ከዚህ ቀጥሎ ያለው ነገር ምንድን ነው? Tempo ኣችንን ማስተካከል ነው። በምን ያህል tempo ፍጥነት ነው መስራት ያለብን የሚለውን እዚህ ጋር ታች ላይ እንደምታዩት እኔ እንግዲህ ለዛሬ 86 ላይ አድርጌ ነው ማሳያችሁ። አንዳንድ ኦሮምኛ ዜማ ቅርጽ ፈጠን ያለ ነው፣ አንዳንዱ ደግሞ ቀዝቀዝ ያለ ነው። ይህ እንግዲህ አማካዩ አድርጋችሁ ልትወስዱት ትችላላችሁ። እናንተ ከፈለጋችሁ በ90 በ92ም አድርጋችሁ ከእንደገና ደግሞ አነስ ካለም በ82 በ80 በ84 እያደረጋችሁ መጠቀም ትችላላችሁ። ይህ እንግዲህ አማካዩ ነው። ይህን የሚወስነው ብዙ ጊዜ ዜማ የሚመጣላችሁ ዜማ ፈጠን ያለ ከሆነ በዛ ዜማ ቅርጽ መሰረት ትሄዳላችሁ። ለስለስ ያለ ከሆነ ደግሞ tempo ውን አሳንሳችሁ በዛ መልክ እየሰራችሁ መቆየት ትችላላችሁ ማለት ነው። ከዛ ውጭ እንግዲህ እዚች ጋር click የምትላለች click ኣችንን off የሆነችውን on እናደርጋታለን። ምክንያቱም click ኳ የምንሄድበትን tempo በ100% የምትመራን መሪያችን ነች ማለት ነው። እስኪ እንስማት። 1 2 3 4። እንደምናየው እንግዲህ tempo ኣችንን fixed በሆነ መልኩ click ኣችንን እየመራችን ትሄዳለች። ይችን click እየተከተልን እንግዲህ rhythm record ማድረግ እንጀምራለን ማለት ነው። ለመጀመሪያ እንግዲህ bass drum ኣችንን record እናደርጋለን። ይችን click እየተከተልን Bass drum። እንደምታዩት bass drum ኣችን እንግዲህ ልክክ ብሎ ገብቶልናል። Bass drum ኣችንን click ኳን እየተከተልን ነው bass drum ኣችንን record የምናደርገው። ከዛ በኋላ እዚህ ውስጥ double click አድርገን በመግባት keyboard ኣችን ላይ Q ን በመጫን quantize እናደርጋለን። ሁሉም ቦታ ቦታውን ይዞልናል ማለት ነው። እስቲ bass drum ኣችንና click ኣችን አንድ ላይ እንደሚሄዱ እንመልከት። በጣም አሪፍ። አሁን click ኣችንና bass drum ኣችን አንድ ላይ እየሄዱልን ነው። ቀጣይ እንግዲህ የምንሰራው በሁለተኛው track ኣችን ላይ hi-hat ኡን ነው። Hi-hat ኡን እንግዲህ በዚህ መልኩ መጀመሪያ trailing አድርገን ከዛ ወደ recording እንገባለን። በዚህ መልኩ ነው record የምናደርገው። ጠብቀን እንግዲህ ልክ ሲጀምር ነው record ማድረጋችንን ጀምረው። አሪፍ፣ እንግዲህ hi-hat ኣችንን ቀድተናል። እሱንም quantize እናደርጋለን። የተበላሹብን አንዳንድ ነገሮች ካሉ እያስተካከልን እንሄዳለን። እንደምታዩት ልክክ ያለ ሆኖ ገብቶልናል። ቀጥሎ የምንሄደው snare ኣችን ነው። Snare ኣችንና tom tom ኣችንን exercise አድርገን ከዛ ወደ መቅዳቱ እንገባለን ማለት ነው።
እንደምታዩት እንግዲህ ወደ መቅዳቱ ከመሄዳችን በፊት training አድርገናል። ጥሩ አሁን መጥቶልናል። ስለዚህ አሁን snare ኡን ብቻ እንቀዳለን ማለት ነው። 2፣ 3፣ 4። እንደምታዩት ቀድተናል ማለት ነው snare ኣችንን። Snare ኣችንን ደግሞ እንደዚህ double click በማድረግ በመግባት እንደዚሁ quantize እናደርገውና እንመለከተዋል። በጣም አሪፍ አሪፍ መጥቶልናል። አሁን እንግዲህ የሚቀጥለው tom tom ኣችን ነው። Tom tom ኣችንን ደግሞ እንደዚሁ exercise አድርገን እንገባለን ማለት። እንደምትሰሙት እንግዲህ ይህን ይመስላል ልምምዳችን። አሁን record ማድረግ እንጀምራለን። በጣም አሪፍ record አድርገናል። Double click በማድረግ Q ውን በመጫን እንዲሁ quantize እናደርጋለን። እዚህ ጋር እንግዲህ የተዛነፉ ነገሮች ሲያጋጥሙን በዚህ መልኩ እያስተካከልን እንሄዳለን ማለት እንደዚህ እያስተካከልን እንሄዳለን። በሚገርም ሁኔታ እንግዲህ የኦሮምኛ rhythm ኣችንን እንዳያችሁት በ3 ደቂቃ ባልሞላ ደቂቃ ውስጥ ጨርሰን አገባደናል። እዚህ ላይ ከፈለግን ጭብጨባዎች ልንከት እንችላለን። ከፈለግን rhythm ኡን እየተከተልን ከእንደገና ደግሞ ደመቅ ለማድረግ ደግሞ bass drum ኡን በመደረብም የምንሰራው ስራ ይኖራል። ይህ እንግዲህ የሚወሰነው ቅድም እንደነገርኳችሁ በሚመጣላችሁ ዜማ depend ይሆናል ማለት ነው። ዜማው ፈጣን ከሆነ ፈጣን ይሆናል። እንግዲህ አሁን እኔ ይህንን tempo ውን እየቀያየርኩ ላስመለክታችሁ እችላለሁ። እኛ የሰራነው በ86 ነው አማካይ አድርገን፣ ነገር ግን በ82ም ኦሮምኛ rhythm create ማድረግ ይቻላል። እንደምታዩት ነው እንግዲህ በ82ም ይመጣል። ፈጠን አድርገን ካላችሁ ደግሞ 92 ውስጥም ከታችሁ ፈጠን ያለ መስራት ትችላላችሁ። ነገር ግን ብዙ ጊዜ የሚሰራው ዝግ ያለው ስለሆነ በአማካይ የሚወሰደው 86 እና 84፣ 82 ላይ እያደረጋችሁ በደንብ መስራት ትችላላችሁ። እንግዲህ የዛሬ ትምህርታችን ይህን ይመስላል። የተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ልትሆኑ ትችላላችሁ። ሙዝን እንደ መላጥ እጅግ በጣም ቀላል ነው። ሙዚቃን ጭንቅላታችን ላይ አክብደን ከጀመርነው ሁሉ ነገር ይከብደናል። ቀለል አድርገን ነው መሄድ ያለብን። Especially ለጀማሪዎች ይህ ነገር እጅግ በጣም አስቸጋሪ ነው። እንዴት ነው record የማደርገው? ምን አይነት አጠቃቀም ነው የምጠቀመው? እንዴት ነው quantize የማደርገው የሚለው እጅግ ብዙዎችን የሚያስጨንቅ ጉዳይ ስለሆነ ነው እንግዲህ ለጀማሪዎች እንዲሆን ብለን በዚህ መልኩ ወደ እናንተ ያደረስነው። ሌማት Entertainment ላይ እጅግ በጣም ብዙ ቪዲዮዎች አሉ። እዛ ላይም እየገባችሁ ጎጃምኛን፣ ጎንደርኛን እንዲሁም ጉራግኛን፣ ሌሎች ሌሎችም rhythm ኦች እንዴት record ማድረግ እንደምንችል ቪዲዮ ከዚህ በፊት ሰርተናል። እሱን መከታተል ትችላላችሁ። ከዛም ውጭ ወደፊት አሁን እየጎለበታችሁ በደንብ እያሻሻላችሁ ደግሞ ስትመጡ የድምፅ mixing እና mastering ደግሞ የሚባለውን ጥበብ ወደ እናንተ የምናደርስ ይሆናል። ከዚህም ባለፈ እጅግ በጣም ብዙዎቻችሁ አስተያየት የሰጣችሁኝና የነገራችሁኝ plugins ኦችን እንዴት ነው ምንጭነው የሚለውን ነገር እሱንም ደግሞ detail የማሳያችሁ ፕሮግራም ይኖራል። ይህንን ፕሮግራም ከወደዳችሁ ከተመቻችሁ like፣ share፣ subscribe ያደረጋችሁ ከኛ ጋር እንድትቆዩ እንጋብዛለን። የዛሬው ፕሮግራማችን ይህን ይመስል ነበረ። Salut፣ ደህና ሁኑ። Bye bye።
ሌማት ሌማት።